ዛሬ እግዚአብሔር አምላክ ቢወድና ቢፈቅድ የምንማርበት የትምህርታችን ሀሳብ የምናነሳው ሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 13 ላይ ባለው አጠቃላይ ሀሳብ ይሆናል። ለትምህርታችን ርዕስ እንዲሆነን ግን ዘርና ፍሬ ብለን ይዘዋል። ዘርና ፍሬ በሚል ርዕስ እንማራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የራቀውንም አቅርቦ የረቀቀውንም አጉልቶ ምስጢርን የሚገልጽ እርሱ መንፈስ ቅዱስ ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን በረድኤት፣ ጉባኤ ነቢያትን በመንፈስ የባረከ የእኛንም ጉባኤያችንን ይባርክልን ይቀድስልን። የምንሰማበትን የነቃ ጆሮ እዝነ ሕሊና እንዲሰጠን ቅዱስ ፈቃዱ ይሁንልን። በቤተ ክርስቲያናችን ስርዓት መሰረት እንግዲህ ከሰኔ 26 እስከ መስከረም 26 ያለው ወቅት ዘመነ ክረምት እየተባለ ይጠራል። አብዛኛው ሰው በተለምዶ ክረምት ገባ ብሎ የሚናገረው ያው ግንቦት አልቆ ሰኔ 1 ሲሆን ክረምት ገባ የሚል ሰው ነው በጣም ብዙ ያለው። ግን በቤተ ክርስቲያናችን ክረምት ገባ ተብሎ የሚጠቀሰው ሰኔ 26 ቀን ላይ ነው። ልክ ክረምት ገባ ብለን እንደምንሳሳተው ሁሉ ደግሞ አንዳንዶቻችን ደግሞ በጋም ጠባ በጋም ገባ የምንለው መስከረም ስንት አንድ ነው። ግን በጋ ገባ ወይም መስከረም ጠባ ደግሞ ተብሎ የሚሰበከው ወይም ክረምት አለፈ የሚባለው መስከረም 26 የእመቤታችን የቅድስት ድንግል ማርያምን የስደት በዓል መታሰቢያዋን የምናስብበት የወርሃ ጽጌ ጾም ሲጀምር ክረምት አለቀ፣ ክረምት አለፈ ይባላል። ለዛ ነው ቁመቱ ራሱ ሲጀምር ሀለፈ ክረምት ብሎ አይደል የሚጀምረው፣ ክረምት እንዳለፈ በመናገር ነው የሚጀምረው የጽጌ ቁመት ማለት። ስለዚህ ከሰኔ 26 እስከ መስከረም 26 ያለው ወቅት ዘመነ ክረምት ይባላል። ቤተክርስቲያን ደግሞ ዘመነ ክረምትን ለሶስት ተከፍለዋል። የመጀመሪያው በዓተ ክረምት የሚባል ነው። ክረምት የሚገባበት ወቅት ነው። ይህ ወቅት ቤተክርስቲያናችን ክረምት የገባበትን፣ ዝናቦች መዝነብ የጀመሩበትን፣ ከዚህ በተጨማሪም ደግሞ አዝርዕት መዘራት የጀመሩበትን ወቅት ታስታውስበታለች። ሁለተኛው ደግሞ ማዕከለ ክረምት የሚባል አለ። ይሄ ማዕከለ ክረምት የሚባለው ደግሞ የተዘሩት ዘሮች መብቀል የሚጀምሩበት፣ የመጨረሻው ደግሞ ጸአተ ክረምት ይባላል። ክረምት የሚወጣበት፣ የተዘሩት ዘሮች በቅለው የውሃ የጠጣችዋ የረሰረሰችዋ መሬት ደግሞ አበባ ማፍካት ስትጀምር ክረምት አለፈ፣ ክረምት ወጣ ብለን እንናገራለን። የታደለችዋ ታዲያ ቅድስት ቤተክርስቲያናችን የሚገርማችሁ ስለ ፍጥረታት የምታስተምረው ክረምት ገባ ክረምት ወጣ የምትለው ቀመር ለመስፈር ብቻ ፈልጋ ወይ ወቅታትን ለማሳየት ብቻ ፈልጋ አይደለም። ስለ ወቅታት ቤተክርስቲያን በደንብ ከፋፍላ በዚህ ዘር ይዘራል፣ በዚህ እንዲህ ይሆናል እያለች የምታስተምርበት ዋነኛው ምክንያት ሰው እግዚአብሔርን ማወቅ እንዲችልና እሱ እግዚአብሔርን ማግኘት እንዲችል መንገድ እንዲሆነው። ቅዱስ ጳውሎስ የሮሜ መልእክት ምዕራፍ 12 ላይ ሲናገር ምን ይላል? እግዚአብሔር ለፍጥረቱ በፍጥረቱ የታወቀ ነው ይላል። እግዚአብሔር ለፍጥረቱ ማለት እግዚአብሔር ለፈጠራቸው ለሰው ልጆች የሚታወቀው መጀመሪያ በፍጥረቱ። ልብ ላለው አስተዋይ ሕሊና ለተሰጠው ሰው ዙሪያው ላይ ያሉት ነገሮች በሙሉ እግዚአብሔርን ሊያስታውስበት ብቻ ሳይሆን እግዚአብሔርንም ፈልጎ ለማግኘት ቢወጣ ሊያገኝበት የሚችልባቸው ናቸው። ታስታውሱ ከሆነ የኦሪት ዘፍጥረት በጣም ትልቁን ሰፊ ታሪክ የሚይዘው የአብርሃም ታሪክ እና አብርሃም እግዚአብሔርን ያገኘበት መንገድ እንዴት ነው ብላችሁ ብትፈልጉ እግዚአብሔር የተገኘበት በአብርሃም ሕይወት ውስጥ ለመግባት መጀመሪያ በር ያገኘው በስነ ፍጥረት፣ አንዴ እሳቱን፣ አንዴ ውሃውን፣ አንዴ ተራራውን፣ አንዴ ሰማዩን፣ አንዴ ጨረቃውን፣ መጨረሻም ላይ ፀሐይዋን አምልኮ የፀሐይ አምላክ ተናበበኒ ተናገረኝ ብሎ ሲናገር ነው። ከዛ በኋላ ነው አብርሃም እግዚአብሔር የሚባለውን አምላክ ለማወቅ ከካራን ውጣ የሚል ትእዛዝ የሰጠው። ስለዚህ ስነ ፍጥረታትን ቤተክርስቲያን በዚህ ወቅት ይዘራል፣ በዚህ ወቅት ይሰበሰባል፣ በዚህ ወቅት እንዲህ ይሆናል የምትለው ለገበሬው እንዲመቸውና ገበሬ ያልሆነው ሰው ስለ ግብርና እንዲያውቅ እውቀት እንዲያገኝበት ብቻ አይደለም። ሰው ዙሪያው ላይ ካሉ ነገሮች መማር ማስተዋል እንደሚችል። ለዛ ነው አባቶቻችን ምሳሌ ራሱ ሲሰጡ መጀመሪያ የሚጀምሩት ከራሳችን ይጀምሩና ወደ ስነ ፍጥረት ይወጣል። ለምሳሌ ቤተክርስቲያን ስለ ትንሣኤ ሙታን ስታስተምር መጀመሪያ ምሳሌ አድርጋ የምታነሳው ጥፍራችን፣ ያደገ ጥፍር ተቆርጦ መልሶ እንደሚያድገው ሁሉ ያደገ ሰው ሞቶ ከፈረሰ ከበሰበሰ በኋላ ልክ ጥፍሩ እንደሚያድገው የሞተውም ሰው ምን ያደርግ ይነሳል። ከፍጥረት ትወጣና ደግሞ ከራሳችን ሰውነት የበሰበሰ ዘር ጋር ትሄዳል። ልክ ጌታችን በወንጌል እንዳስተማረው ማለት አንድ የዘር ውዳቂ መሬት ላይ ወድቃ ፈርሳ በስብሳ ካልሆነ ብዙ ፍሬ እንደማታፈራው ሁሉ እያለ የተናገረውን ምሳሌ ትወስድና ስንዴ የኛ ሰውነት ነው፣ የተዘራበት መሬት መቃብራችን ነው። ስንዴው ተዘርቶ ሞቶ ፍሬ እንደሚያፈራው ሁሉ ክርስቲያኖችም ሞተው ፈርሰው በስብሰው አይቀሩም፣ ፍሬ ያፈራሉ እያለች ደግሞ ታስተምራል። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ የማቴዎስ ወንጌል ምዕራፍ 13 ላይ ያስተማረው የዘርዘሪውን ምሳሌ ነው። አብዛኞቻችሁ የምታውቁ ከላይ ጀምሮ በሀተታ እንጀምርበት። በተራራም ዙሪያ ላይ ክርስቶስ ተሰበሰበ ወይም ደግሞ ሰዎችን ሰበሰበና አፉን በምሳሌ ከፈተ ብሎ ይናገራል ወንጌላችን ሲጀምር። ክርስቶስ እንደምታውቁት እንግዲህ ብዙ ቦታዎች ላይ ብዙ ነገሮችን ያስተምራል። አንዳንዶችን ቤት ውስጥ ሰብስቦ የሚያስተምራቸው ጊዜ አለ። የሰማችሁ ቤት ውስጥ ሰብስቦ የሚያስተምራቸው አሉ። ለምሳሌ ሐዋርያትን ከተለያዩ ቦታዎች ላይ ነጥሎ ህዝቡ ሊሰማቸው የማያስፈልጋቸውንና ለሱ ቅርብ የሆኑት ወዳጆቹ ብቻ ማዳመጥ የሚያስፈልጋቸውን ነገሮች ክርስቶስ ከሌሎቹ ለይቶ ቤት ውስጥ ነበር ያስተምራቸው ነበር። ማንም ቢሰማው ደግሞ ምንም ችግር የሌለው ነገር ከሆነ ደግሞ ውጭ ነው የሚነግራቸው። ልክ አሁን የተራራው ስብከት ሁሉም ሰው ቢሰማው ሊጠቀምበት የሚችልበት ምስጢር የሆነ ትምህርት ስላልሆነ ተራራ ላይ ነው የሰበከው። ልክ እንደ ቅዱስ ቁርባን አይነቶቹን በሌሊት እንደሰጣቸው እንደ ምስጢረ ጥምቀት አይነት ትምህርቶቹን ግን ለሁሉም ጆሮ ክፍት የሆኑ ሳይሆን ላመኑ ሰዎች ብቻ የተመረጠ ትምህርት ስለሆነ ቤት ውስጥ ነው ሰብስቦ የሚያስተምር። ይሄንን ሊቁ አምብሮስ ሲያስተምር ምን ይላል? እግዚአብሔር የወደዳቸውን እና የጠላቸውን ሰዎች በዚህ ማወቅ ትችላላችሁ ይላል። የሰማችሁ እግዚአብሔር በቤቱ ሰብስቦ የሚያስተምራቸው ልክ እንደ ሐዋርያት አቅርቦ ምስጢሩን ሊነግራቸው የሚፈልጉ ሰዎች ናቸው። አገልጋዮች በዚህ ረገድ በጣም ታድለናል። በመሰረቱ ላወቀበት ቤተክርስቲያን ውስጥ ቀርቦ መግባት ልክ ክርስቶስ ሐዋርያትን አቅርቦ ምስጢር ባልንጀሮቹ እንዲሆኑ እንደሚፈልጋቸው አይነት ሰዎች ነው የሚሆኑ። አንዳንዶቻችን ደግሞ ቤት ውስጥ ገብቶ መቀመጥ ያን ያክል ፋይዳ ቢስ ነው ብለን ስለምናምን ውጪ ብንወጣም እግዚአብሔር የሚናገረው መቼም ልክ ድምፅ ማጉያ አንድ ሰው ልክ ግዴታ ባይገኝም ሩቅ ሆኖ መስማት እንደሚችለው ሁሉ እኔም ግዴታ ቤት ውስጥ መቀመጥ አይጠበቅብኝም፣ ሩቅም ሆኜ እነሱ ቤት ውስጥ የሚኖሩትን ኑሮ መኖር እችላለሁ የሚልም ደግሞ አለ። ጉዳዩ የቅርበትና የርቀት እንዳልሆነ እንድታውቁ እግዚአብሔር ሲያቀርብ ምስጢረኛው እንዲሆን ባልንጀሮቹ እንዲሆኑ ከሱ ያለውን ሌላው መስማት የማይችለውን ነገር ለመናገር። ስለዚህ ቤት ውስጥ የሚቀመጡ ሰዎች የሚቀመጡ ከእግዚአብሔር በረከት ብቻ ለመፈለግ እንዳይመስላል። አሁን እዚህ ውስጥ ተሰብስበን ቤተ መቅደስ ውስጥ የምንገኘው የእግዚአብሔር ምስጢረኞቹም ጭምር እንድንሆን እግዚአብሔር ልቡን በጣም ሲከፍትና እግዚአብሔር በጣም ልባቸውን ለከፈቱለትም ጭምር ምስጢረኛቸውን ልክ እንደ ባልንጀራቸው አብሮ ከአባትነቱ ጸጋ ያካፍላቸው። በዛው ልክ ደግሞ ከቤቱ መዋልን ማደርን የማይመርጡ ሰዎች እንዳሉ ሁሉ ደግሞ ለመዋል ለማደር ደግሞ ከውጭ ወደ ውስጥ የሚያስገባቸዋል። ስለዚህ ክርስቶስ ይህንን የዘርዘሪውን ምሳሌ ያስተማረው በቤት ውስጥ ሳይሆን በውጭ ሰው እንዲሰማው ስለሚፈልግ ሰው የሁሉም ባልንጀራ የሆነውን እግዚአብሔርን በማድመጡ ሁሉም ምስጢረኛው እንዲሆን ይፈልጋል። እግዚአብሔር ሰማችሁ? ሁሉም ምስጢረኛው እንዲሆን ይፈልጋል። ሁሉም ቤት ውስጥ ተቀምጦ ሐዋርያት የሰሙትን እንዲሰማ፣ አባቶች ያገኙትን እንዲያገኝ፣ እናቶች የደረሱበት እንዲደርስ እግዚአብሔር ይፈልጋል። የኛ ድክመት ካልሆነ በቀር እግዚአብሔር ሰውን አልፈልግም ብሎ የገፋበት ጊዜ ምናልባት እኛ አንፈልግም ብለን ገፍተነው ካልሆነ በቀር እግዚአብሔር በፍጹም እንደዚህ አይነት አምላክም ጭምር አይደለም። ስለዚህ በተራራው ላይ ተቀመጠ፣ አፉንም በምሳሌ ከፈተላቸው። የማቴዎስ ወንጌል ምዕራፍ 6 ትርጓሜያችን ላይ ሲናገር ክርስቶስን ብዙ ሰው ለብዙ ዓላማ ነበር ይከተለው የነበረው እንደምታውቁ። በዚሁም ላይ ትርጓሜው መልሶ ያመጣዋል። በተራራው ላይ የተሰበሰቡት ሰዎች ሁሉ በአንድ አይነት ዓላማ የመጡ አይደለም። ለአምስት ምክንያት ክርስቶስን ብዙ ሰው ይከተለው ነበር። ለአምስት ምክንያት አንዳንዶች ስለ ቃሉ ትምህርት ብለው የሚከተሉት ነበሩ። የሚያስተምረውን ትምህርት ሰምተው መለወጥ የፈለጉ። አሁን ከኛ መካከል ዛሬ ጉባኤ ለምን መጣ ሲባል አንድ ሰው ልማር መጣው እንደሚለው ማለት ሰምቼ ቃለ እግዚአብሔር መስተካከል እፈልጋለሁ እንደሚል። ሁለተኞቹ ደግሞ የመልኩን ደምግባት አይተው የሚመጡ ነበሩ። እየሰማችሁ አንዳንድ ሰው ደግሞ ቤተክርስቲያን ውስጥ ተስቦ የሚመጣው ቃለ እግዚአብሔር ጠርቶት ሳይሆን የቤተክርስቲያን ውበቷ ማርኮት። ይህ አንድ ሰው ገጥሟችሁ ያውቃል? ግርግሩ፣ ሆይታው፣ ሙቀቱ፣ ድምቀቱ በጣም የሚወድ ሰው እንደዚህ አይነት ሰውም እንዲመጣ እግዚአብሔር ይፈልጋል። ምክንያት ነው የሚፈልገው እግዚአብሔር ሰውየው ወደ ቤተክርስቲያን እንዲገባል። እነዚህም አብረው ተሰብሳቢዎች ነበሩ። ሶስተኞቹ ደግሞ ተአምራተ ስጋን የሚፈልጉ ነበሩ። ክርስቶስ ካስተማረ በኋላ ወይ ከማስተማሩ በፊት እንደ ሰውየው እምነት ጽናት ፈውስ ይሰጥ ነበር። ከማስተማሩ በፊት ፈውስ የሚሰጣቸው ሰዎች በእምነታቸው ደካማ የሆኑት ናቸው፣ ካልተፈወሱ በቀር የማይሰሙት ማለት የሰማችሁ። አሁን እኛን እግዚአብሔር ሊፈውሰን የሚችለው በሁለት መንገድ፣ ወይ ከማስተማሩ በፊት ነው ወይ ካስተማረም በኋላ። ከማስተማሩ በፊት የሚፈውሳቸው ሰዎች በእምነታቸው ያልጠነከሩትን ችግራቸው እስካልተቀረፈላቸው ድረስ ጆሮ የማይከፍቱ ሰዎች አሉ። እኔ እንዲህ ሆኜ ደግሞ እንድሰማ ይጠብቃል እንዴ እንደሚል አይነት እኔ እንደዚህ አይነት ጭንቅ ውስጥ ሆኜ ጭራሽ ቃለ እግዚአብሔር እንዲሁኑ እንደዛ ሁኑ ይላል ለሚለው ሰው እግዚአብሔር መጀመሪያ ችግሩን ያቀልለትና ይኸው አልሰማም ያልከው ችግር ተቀረፈልህ፣ አሁን ትሰማለህ አትሰማም ደግሞ ብሎ መልሶ ይመጣል። ጆሮን ለከፈተለት ሰው ደግሞ እግዚአብሔር አስቀድሞ ትምህርቱን ያስተምረውና በጸና መሰረት ላይ ካቆመው በኋላ ተአምራት ይፈጽምለት። ስለዚህ አንዳንድ ሰዎች ደግሞ ይከተሉት የነበሩት ቃሉን ሰምተው የመልኩን ደምግባት አይተው እንደሆነ ሁሉ ሶስተኞቹ ደግሞ ተአምራት ፈልገው የሚመጡ ነው። አሁን ከኛ መካከል ቃሉን ለመስማት የቤተ ክርስቲያናችን ውበትም ማርኮት ያልመጣል የቅዱስ ገብርኤልን ተአምር ፈልጎ የመጣ በቃ ዛሬ ካልገላገለኝ የመጨረሻዬ ነው ብሎ የገባ ሰው በቃ ዛሬ እኔና እሱ ተነጋግረን መፍትሄ ካላመጣ በቀር ብሎ ተአምር ፈልጎ ከቅዱስ ገብርኤል ምልክት ፈልጎ የመጣ ሊኖር ይችላል። አራተኞቹ ደግሞ የመጡት በስማ በለው የሰማችሁ። አሁን ከኛ መካከል ጉባኤ ከነመኖሩ የማያውቅ ሰው የሆነ ሰው ሲመጣ አብሮ የመጣ ማለት ዛሬ ጉባኤ አለ ተብሎ ተጠርቶ የመጣ ሰው የሰማችሁ። አምስተኞቹ ደግሞ የመጡት ለክስ ክርስቶስን ይከተሉት የነበሩት ሁሉም ሰው ይወደው አልነበረም። እንደምታውቁ ፈሪሳውያን አይሁድ ክርስቶስን ያደምጡት የነበረው ቢያንስ የሚያጠምዱበት የሆነ ነገር ክስ ማግኘት ከፈለገ ብለው ከኛ መካከል ደግሞ ዛሬ እስቲ ደግሞ ምን ይሉ ይሆን ብሎ የመጣ ቼም ሰበሰቡን መጣንላቸው ደግሞ ምን ሊሉን እንደሆነ እስቲ እንስማ ብሎ የሚመጣ እኔ የሚደንቀኝ እናንተም እንድታስቡት የሚያስፈልገው ምን መሰላችሁ? አምስቱም በተለያየ ምክንያት መጥቶ ክርስቶስ ከቃሌ ውጭ የመጣችሁ ዞር በሉ ብሎ አላባ። አሁን ቤተክርስቲያን ውስጥ የተቸገርነው እኛ በመጣንለት ዓላማ ካልመጣን በቀር ሌላው ቤተክርስቲያንም ብሎ ሲመጣ ብዙ አቃቂር እናውጣ። ውበቷን ፈልጎ የመጣውን ውበት ፈልጎ በመጣ አይደለም እንለዋለን። ተአምር ፈልጎ የመጣውን ተአምር ፍለጋ አትምጣ እንለዋለን። ቃሉን ለመስማት የመጣውን ቃሉን ለመስማት አይደለም ውበቱ አይማርክህም ወይ እንለዋለን። ለመክሰስ የመጣውን እንኳን ክርስቶስ ተቀብሎ እኛ ለማዳመጥ የመጣውን እናባረራለን። እግዚአብሔር አምስቱንም በተለያየ ምክንያት የመጡትን ሰዎች ሰብስቦ ያስቀመጣቸው ማንንም ሰው እንደሚፈልግ እንድናውቀው ማስተማሪያ እንዲሆን፣ ከኛ መካከል ሁላችንም ለተለያየ ምክንያት ብንመጣም እግዚአብሔር የሚፈልገውን ነገር እንደ መሬት እንደ ገበሬው በኋላ ላይ እንደሚናገረው ሊዘራብን ስለሚፈልግ እንደ ገበሬነቱ መሬትነታችንን ብቻ ነው የሚፈልግ። ይሰማል። ሌላ ብዙ ነገር የሚፈልግ እንዳይመስላችሁ። በቃ ልባችን መሬት መሆኑን ብቻ ነው የሚፈልግ። ከዛ በኋላ ዘሩን መዝራት የሱ ፋንታ። ስለዚህ አፉን በምሳሌ ከፈተላቸው። ደግሞ ምሳሌ የሚያስፈልገው ለሁለት ምክንያት፣ አንደኛው ምሳሌ የሚያስፈልገው የራቀውን ለማቅረብ፣ በጣም ከባድ የሆነውን በጣም ይሄ ለሰው አይምሮ እንዴት ሊሆን ይችላል ብለው የሚያስቡትን ነገር ምሳሌ ሰጥቶ ማቅለል ይቻላል። ማቅለል ይቻላል። ለምሳሌ ወይ ደግሞ ሴቶች እህቶቻችን ጸጉራቸውን ለመሰራት ሲሄዱ ተከፍለው ቅባት ይቀባሉ። ጸጉራችሁን ከፍላችሁ ቅባት ስትቀቡ ቅባቱን ምናችሁ ላይ ነው የምታፈሱት? ጠቅማችኋል መልሶ ይዞ ናላችሁ ላይ ያፈሰሳችሁት ቅባት ወደ ጭንቅላታችሁ ሲገባ ጭንቅላታችሁ ከፍቶ ቢሆን ኖሮ ቅባት የመቀባት የህልውና ጉዳይ ሆነ። ቅባት ተቀብቶ ሰው ሊሞት ስለሚችል ማለት አይደለ? ስለዚህ የተቀባችሁት ቅባት ወደ ውስጥ ለመግባት ጭንቅላታችሁን መክፈት እንደማይጠበቅበት ሁሉ አምላክም ለመጸነስ የእመቤታችንን ማህፀን ድንግልና ማጥፋት አይጠበቅም። አሁን ምሳሌዎች አልቀለል ቀሏል አልቀለል። ስለዚህ አንዳንድ ምሳሌዎች የከበደውን ያቀላሉ ማለት ደግሞ አንዳንድ ምሳሌዎች አሉ በጣም ቀላል የሆነውን ነገር የሚያከብዱ። ለምሳሌ ለተማረው ለኒቆዲሞስ ጌታችን ኢየሱስ ክርስቶስ ስለ ጥምቀት ሲያስተምረው የሰጠውን ምሳሌ ሰምታችሁታል። ሰው ወደ እናቱ ማህፀን ዳግመኛ አይገባም እያለ ይጠይቃል ነበር ኒቆዲሞስ። የሰጠው ምሳሌ ግን እኮ ቀላል ነበር። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ ማን መንግስት ሊገባ አይችልም። እንዴት ሊሆን ይችላል? ሰው ወደ እናቱ ማህፀን እንዴት ተመልሶ ሊገባ ይችላል ብሎ ጭራሽ ነገሩን ክርስቶስ ሊገባው በሚችለው አማርኛ ነግሮት ሊረዳው ስላልቻለ ነፋስ ወደ ወደደበት ይነፍሳል። ደግሞ ጭራሽ የተናገረውን ነገር ትንሽ ክብደት እንዲሰጠውና የተማርክ ሆነህ ሳለ እንዴት ይሄ ሊገር ሊረዳ ሊገባ ይቻል ብሎ ምሳሌውን የሰጠበት ጉዳዩ እንዲጠነክር የሰማችሁ። ስለዚህ በአምስት ምክንያት የተሰበሰቡትን በተራራ ላይ ቆሞ የሚያስተምራቸውን ሰዎች ለማስተማር ክርስቶስ አፉን በምሳሌ ከፈተ። አራት መሬቶችን በምሳሌ ሰጣቸው። ይሄንን ስለምታውቁት አራቱ መሬቶች እንደምታውቁት የመጀመሪያው አስፋልት መሬት ነው። በአስፋልቱ ላይ ዘሪ ዘሩን ሊዘራ ወጣ አለ። ዘሩን ዘራ። ነገር ግን ብዙም ሳይቆይ የዘራው መሬት ላይ አዕዋፈ ሰማይ ወርደው ስንዴውን ወይም የተዘራውን ዘር ይዘውት ሄዷል። ያ የተዘራበት መሬት ልባቸው የደነደኑ እንደኛ አይነት ሰዎቹ ስለሆነ ቃለ እግዚአብሔር አንዳንዶቻችን ላይ ገብቶ ፍሬ የማያፈራው ቃሉ ስላልተዘራብን ሳይሆን መሬቱ ድንጋይ ስለሆነ፣ የአንዳንዶቻችን ልብ እየሰማ እንዳልሰማ ስለሆነ፣ ለማድመጥ ክፍት ስላልሆነ እግዚአብሔር ላይ ማሳበብ አንችል። ገብቷችኋል? እግዚአብሔር ላይ ማሳበብ ማናችንም አንችል። ስላልተነገረን ነው ስላልገባን ነው ልንል አንችል። ምክንያቱም አሁን እያስተማረን መስማት አለመስማት የአድማጩና የሚሰማው ሰው ምርጫ። ስለዚህ አለት የሆነ ወይም ደግሞ አስፋልት የሆነ ልብ ያላቸው ሰዎች ማለት ልባቸው የደነደነ ማለት ነው አለ። ሁለተኛ ላይ ደግሞ ጭንጫ መሬት ላይ ዘራው። ጭንጫው መሬት ደግሞ ተዘራበት፣ ዘሩ በቀለ። ነገር ግን ስሩ ሊቆነጥጥለት ስላልቻለ ፀሐይ ሲወጣበት ዘሩ ምን አደረገ? ደረቀ ብሎ ተናገረ። ፀሐይ መከራ ነው። አንዳንዶቻችን ዘሩ ሊዘራብን ይችላል አለ ክርስቶስ። ቃሉን ከሰማን በኋላ ግን አብበን በዛው ልንቀር የማንችልበት ምክንያት ፀሐይ የተባለ ደግሞ መከራ ሊመጣብን ስለቻለ ነው። አሁን አስባችሁታል? ፀሐይ እንዴት እጽዋትን ሊያደርቀው ይችላል? እንዲያውም እኮ ፀሐይ ስላለ ነው እጽዋት የሚበቅል አይደል? ያለ ፀሐይ ብርሃን እጽዋት መብቀል አይችሉ እስከምናውቀው ድረስ ማለት። ግን ለአንዱ ሕይወት የሚሰጠው ፀሐይ ጭንጫው መሬት ላይ ለተዘራበት አንድ ዘር ግን ሲወጣ ያደረቀው እሱ። ቅዱስ አምብሮስ ምን ብሎ ይናገራል? ፀሐዩ መከራ ነው ብሎ ይናገራል። ለአንዳንዶች የመጣባቸው መከራ ሕይወት ሲሆናቸው፣ ለሌሎች ደግሞ የመጣባቸው መከራ ሞት ያመጣባቸዋል። ተመሳሳይ መከራ ውስጥ ገብተው በተመሳሳይ ሁኔታ የማይወጡ ሰዎች አሉ። ለምሳሌ ታኅሳስ 19 ስናከብር የቅዱስ ገብርኤልን ዓመታዊ ክብረ በዓል እንደምታስታውሱ ሰለስቱ ደቂቅ ምን ውስጥ የተጣሉበት እሳት ውስጥ የተጣሉት እነሱ ብቻ ቢሆኑም ወደ እሳቱ የወሰዷቸው ግን እነሱ ብቻ ናቸው አይደሉም አይደል? እንዲያውም እነሱን እሳት ውስጥ ከጣሏቸው በኋላ የጣሏቸው ሰዎች የእሳቱ ወላፈን ምን አደረገ? እንዴት እነሱን የእሳቱ ወላፈን በልቷቸው እሳት ውስጥ የገቡትን ሕፃናት ግን አይበላቸው? ፀሐዩ ማለት ይሄ ለአንዳንዶች የደመቁበት መከራ ለሌሎቻችን ደግሞ የምንከስምበት ሊሆን ይችላል። እንዲህ ከመሆን እግዚአብሔር ይሰውረን። ለእያንዳንዳችን እግዚአብሔር ከምንችለውና ከአቅማችን በላይ እንድንፈተን አያደርገን። ክርስቲያን ግን የምንፈተንበትን መከራ በተቻለን አቅም ለክብር እንዲያደርግልን መማጸን አለ። ጥሩ። ሶስተኛው እንደምታውቁት ደግሞ የተዘራው ዘር በእሾህ የታነቀው ነው። እሾህ የተባለው ምድራዊ ሐሳብ፣ ምድራዊ ምኞት ነው። አብዛኞቻችን እንዲያውም በሚባል ደረጃ ቃለ እግዚአብሔር እንደተደከመብን የማናፈራው መሬቱ ሳይለሰልስ ቀርቶ ሳይሆን በጣም ከልክ በላይ ከነፍሳችን በላይ ለስጋችን ስለምንጨነቅ እና በጣም ነው የሚያሳዝናል። ማለት ይሄ ጉሮሮ ከአንድ እንጀራ በላይ መዋጥ እንደማይቻል አምስት ስድስት እንደሚውጥ ነው በቃ ተጨንቀንለት ውለን የምናድረው። ይሄ ሆድ የተወሰነ በልቶ በኋላ ላይ ይጠግባል። እኛ ግን በጣም የስግብግብነታችን ልክ ለነፍሳችን ከምንደክመው ይልቅ ለስጋችን ነገ ለምንበላው ብለን ጎተራ ውስጥ እናስቀምጣለን። ክርስቶስ ግን በወንጌል ምን አለ መሰላችሁ? ነገ ለራሷ ትጨነቃለች፣ ነገ ለራሷ ታስባለች። ደግሞ እንደዚህ ስትባሉ አትቆጥቡ ማለት ብላ ዛሬ ቤት ጨርግዱት አለ ብሎ ነገር አይደለም። አትቆጥቡ አይደለም፣ ለስጋችሁ ከምትጨነቁት ባልተናነሰ እንዲያውም ከፍ ባለ ለምናችሁ አስቡ፣ ለነፍሳችሁ አስቡ። አንቆ ለማፍራት ያስቀራችሁ፣ ከፍ ብላችሁ እንዳትታዩ ወደኋላ ያስቀራችሁ መሬቱ ችግር ኖሮት አይደለም። ከተዘራው ስንዴ ጋር ግን አብሮ እሾህ ስላለበት እሱንም እሾህ እግዚአብሔር ይንቀልል። አራተኛውና የመጨረሻው ደግሞ መልካሙ መሬት ከተዘራበት በኋላ ያፈራ። የተወሰኑ ነጥቦችን ብቻ ልንገራችሁ። ይሄን ትርጓሜ ብዙ ጊዜ ተምራችሁ ስለምታውቁ። አንደኛው ክርስቶስ ሰምታችሁኝ ከሆነ በደንብም ትኩረት አድርጋችሁ ከሆነ እየዘራበት ያለው መሬት በጣም የተከበረ መሬት አይደለም። መሬት እንዴት እንደተናቀች የምታውቁት አሁን እየረገጣችሁ መሬት ስለተዘራበላችሁ አክብራ ዘሉታላችሁ። ምናልባት የታረሰ ሰው መሬት አይረገጥም፣ ዘር ይጠቀጠቃል ስለሚባል ማለት። ይሄንን ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? እንደ መሬት የሚረገጠውንም ተራ የሆነውንም ነገር እግዚአብሔር ዘር መዝራቱ በጣም በእኛ መካከል ቦታ ማንሰጣቸው ሰው አይደሉም ብለን የናቅናቸውን ሰዎች ምሳሌ ነው። እንደ መሬት የምንረገጣቸው ሰዎች ስላሉ ማለት ነው። እነሱ ምንም አያመጡም የሚባሉት አሉ አይደል? መሬቱ የነሱ የተናቁት ሰዎች ምሳሌ ነው ብሎ ይናገራል። የተናቁትንም ሰዎች ሰው ሊንቃቸው ይችላል፣ እግዚአብሔር አይንቃቸውም ብሎ ተናገረ። ስለዚህ ሰው በተቻለው አቅም እንደ መሬት የተናኩኝ ነኝ ቢል እግዚአብሔር እንደማይንቀው ማወቅ መቻል አለበት፣ ሰው ቢንቀውም ጭምር። ዮሐንስ አፈወርቅ አሁንም ይቀጥላል። ተመልከቱ ይላል፣ ዘሪውን ሊዘራ ወጣ እንጂ ገበሬው መሬቱን አላረሰውም። ትኩረት ሰጥታችኋል? ይህን ሲባል እውነት አስተውላችሁታል? ዘሪ ሊዘራ ወጣ ሲባል ማን ነው መሬቱን ያረሰው ብላችሁ ጠይቃችሁ ታውቃላችሁ? መሬቱን ያረሰው የመሬቱ ባለቤት እኛው። እግዚአብሔር ዘርን ሊዘራ ነው እንጂ እኛ ልብ ላይ የሚመጣው ሊያርስና ሊኮተኩትም እንዳይመስላችሁ። እሱ የኛ ድርሻ፣ መሬቱን ማለስለስ፣ መሬቱን መንከባከብ፣ መሬቱን ለዘሩ ምቹ ማድረግ የኛ ድርሻ። ስለዚህ በየትም በሉት በዚህም ግን አራተኛውና መልካም የሆነውን መሬት ያገኙን ልባቸው ጥሩ የሆነላቸው ሰዎችን ቅዱስ ያሬድ እንዴት ፍሬ እንደሚያፈሩ ባስተማረበት ትምህርት ተመልክተን ትምህርታችንን እንጨርሳለን። በዚህ ወቅት ላይ ሐምሌ 19 ማለት ነው፣ አምላካችን ቅዱስ እግዚአብሔር ጸጋውን ጥበቡን ያሳደረበት ቅዱስ ያሬድ አባታችን ክርስቶስ ራሱ ያስተማረውን የዘር ዘሪውን ትምህርት እሱ በይበልጥ ደግሞ ፍሬ ስለማፍራት አድርጎ አጠንክሮ ያስተምረው። እጽዋት በጥቅሉ ፍሬ ሊያፈሩ የሚችሉት በአራት መንገድ። በስንት መንገድ? እስቲ አብላችሁ በራሳቸው፣ በጎናቸው፣ በውስጣቸው፣ ከመሬት ታች። እጽዋት ከነዚህ ውጪ ፍሬ ሊያፈሩ አይችሉም። በራሳቸው ፍሬ የሚያፈሩት ልክ እንደነ ገብስ ያሉት ናቸው። በጎናቸው እንደነ በቆሎ ያሉት ናቸው። በውስጣቸው ልክ እንደ ባቄላ ያሉት ናቸው። ከመሬት ታች ያሉት እንደ ሽንኩርት ናቸው። የግብርና ትምህርት ሆነባችሁ ስሙ። እነዚህ አራቱ በተለያየ መንገድ የሚያፈሩትን ፍሬ የሚሰጡትን እጽዋት ቅዱስ ያሬድ በምስጢር ያስተምርበት። በራሳቸው ፍሬ የሚያፈሩ እጽዋት ፈሪሃ እግዚአብሔር ያላቸው ሰዎች ናቸው። ምን ያላቸው? ፈሪሃ እግዚአብሔር። ሰው ዘር ከተዘራበት በኋላ መጀመሪያ እንዲያፈራ የሚጠበቅበት፣ መጀመሪያ እንዲኖረው የሚፈለግበት ነገር ቢኖር ክርስቲያኑ እግዚአብሔርን መፍራት። እሱን ነው ጠቢቡም ራሱ ምሳሌ 1:7 ላይ ሲናገር የጥበብ ሁሉ መጀመሪያ ማንም መፍራት። አዎ ሰው እግዚአብሔርን ፈራው ግን ማለት ተንቀጥቅጦ ያጠፋኛል ብሎ ተሳቆ ኖረ ማለት አይደለም። የአብዛኞቻችን የእግዚአብሔር ፍርሃት ፍቅራችንንም ጭምር ያሳጣን ይመስላል። አሁን ተመልከቱ፣ ጥሩ ስለሆነ በዚሁ ደብር ላስረዳችሁ። እናቶቻችን አብዛኛውን ጊዜ በቅዱስ ገብርኤል ልብስ እህል የማይፈጩት ለምን? ማን ይቆጣል ብለው ስለሚያስቡ፣ መዓት እንዳታመጣብኝ የለ የሚሉ፣ መብረቅ መታ ምናምን ሲባል ነው ራሱ እኛም ልጅ ሆነን እንትን ሲያደርጉ መብረቅ ወረደባቸው ስለሚባል አብዛኛው ሰው ቅዱስ ገብርኤልን በጣም ነው የሚፈራ። እንዲያውም ብትፈሩ ብትፈሩ ሚካኤልን ፍሩ። ለምን መሰላችሁ? እሱ ነው አንዴ ሰይፉን ሲያሳያቸው የሰናክሬምን ሰራዊት ጸጥ ያደረጋቸው ወደ 184 ሺህ ማለት። ደግሞ እንደዛ ስላችሁ የአሃዝ ቁጥር ደረጃ ላይ እንዳትገቡ አደራ። ግን መላእክት ተልእኮቻቸውና አገልግሎታቸውን ስትመለከቱ ለመዓትም ለምህረትም ነው የሚላኩ። የሰማ ቅዱስ ገብርኤልን በጣም አንድ ሰው መውደዱን ማሳያ የሚያደርገው እና ቅዱስ ገብርኤልን በጣም ማፍቀሩን አንድ ሰው የሚታወቀው መብረቅ ይወርድብኛል ብሎ ሳይሆን ኃጢአትን ከመስራት እንዲከለከል የሚፈለገው ቅዱስ ገብርኤልን ይሄ ደስ አያሰኘውም፣ እኛን ክርስቲያኖችም ይሄንን አይመጥነንም ብሎ ነው ኃጢአት እንዲያቆም የሚፈለገው። አብዛኞቻችን ግን ኃጢአት የማንሰራበት ምክንያት ምንድን ነው ብንባል እግዚአብሔርን ወደነው ነው ፈርተነው? ከልባችን ፈርተነው ነው። ወደነው አብዛኞቻችን ላይሆን ይችላል። በቃ ፈርተነው ነው። ግን ፍርሃትን ደግሞ አይጠላም። ሐዋርያው በአንደኛ ዮሐንስ መልእክቱ ምዕራፍ 4 ላይ ሲናገር ምን ይላል? ፍጹም ፍቅር ፍርሃትን አውጥታ ትጥላለች። ሰው እግዚአብሔርን ወደ መውደድ ደረጃ ሊደርስ የሚችለው በፍርሃት በኩል ሊሆን ይችላል። ጥሩ ምሳሌ ልስጣችሁ። ቅዱስ አምብሮስ ነው ይሄንን ምሳሌ የሰጠው። ለምሳሌ ሁለት የተቀደደ ልብስ አለ ልበላችሁ፣ ወይም ይሄ ነጠላ ቢቀደድ የምትሰፉት በምንድን? በመርፌና በክር ነው አይደል? ክሩ ከመግባቱ በፊት አስቀድሞ ምኑን የሚገባ? መርፌው ሲገባ ልብሱን ይበሳዋል አይበሳው? ልብሱ የበሳውን ቀዳዳ የሚደፍነው ምኑ? ክሩ ነው። የበሳውን መርፌውን ቅዱስ አምብሮስ ፍርሃት ነው ይላል። ሰዎች ፈርተው እግዚአብሔርን ሊታዘዙት ይችላል። የተለያየ ነገራቸውን ለማጣመር ሊሞክሩ ይችላሉ። እነሱ ፈርተው ለመውደድ የሞከሩትን እግዚአብሔር የተከፈተውን ቀዳዳ የሚሞላው ክር ደግሞ የእግዚአብሔር የፍቅሩ ምሳሌ። ፈርታችሁ በመምጣታችሁ እግዚአብሔር እንዲህ ያደርገኛል ብለን ወደ ቤተክርስቲያን በመጠጋታችን አትሳቀቁ። ፍርሃት የፍቅር መጀመሪያ ሊሆን ስለሚችል ማለት። ስለዚህ ሰው ተምሮ ሰው አውቆ እግዚአብሔርን ቃሉን እንደተዘራበት የሚያስታውቀው መጀመሪያ ፈሪሃ እግዚአብሔር ሲኖረው። እየሰማችሁ? አሁንም ዛሬም በምናከብረው በቅዱስ ገብርኤል ዓመታዊ ክብረ በዓል ላይ አባታችን ቅዱስ ቂርቆስ እናታችን ቅድስት ኢየሉጣ የቀረበላቸውን ነገሮች በሙሉ እግዚአብሔርን ክደው በምድራዊ ስጋዊ ሕይወታቸው ላይ ተደላድለው እንዲኖሩ ሊያስችላቸው የሚችለውን ነገር በሙሉ እምቢ፣ አንፈልግም፣ ይቅርብን እያሉ የተናገሩት ማንም ፈርተውት ብቻ ሳይሆን እግዚአብሔርን ስለወደዱትም ጭምር ወደውት ነው እግዚአብሔር። ያ ንጉሥ ሊሰጣቸው ከሚችለው በላይ በስጋ ባይታይም በመንፈስና በሰማይ ግን ማን የሚሰጣቸው ይበልጣል ብለው ስላሰቡ። አይገርማችሁ? በምድር ላይ ሰይጣን ሊሰጠን ከሚችለው፣ ለፍተን በስጋ ልናተርፈው ከምንችለው ማን የሚሰጠን ይበልጣል? እግዚአብሔር የሚሰጠን ይበልጣል። ምንም አንጠራጠር ክርስቲያን። እዚህ ቂርቆስ ኢየሉጣ እሳት ውስጥ እየገቡ የሚነደውን ያንን ትልቁን ወላፈን ሳይሳቀቁ የገቡበት ዋነኛው ምክንያት ከንጉሱ በላይ ማንን ፈርተውት ስለነበረ፣ እግዚአብሔርን ፈርተውት ስለነበረ፣ ከንጉሱ ፍቅር በላይ ማንን ወደውት ስለነበረ፣ እግዚአብሔር። ቃለ እግዚአብሔር አያችሁ፣ የመዘራቱ ትልቁ ጥቅም መጀመሪያ የሚታየው ፍሬ እግዚአብሔርን መፍራት፣ ሁለተኛው ፍሬ የሚሰጡ እጽዋት ደግሞ በጎናቸው ፍሬ የሚሰጡ እጽዋትን ቅዱስ ያሬድ እርስ በእርስ በመተሳሰብ ውስጥ ያሉ ክርስቲያኖች ናቸው። ሰው ቃለ እግዚአብሔር ሲዘራበት ሁለተኛ እንዲኖረው የሚፈለገው ፍሬ ወይም ተምሮ ሊያገኘው የሚገባው ፍሬ እርስ በእርስ መተሳሰብ፣ እርስ በእርስ መተሳሰብ። አዎ ክርስቲያኖች አደራ፣ እቺ እንደው ሌላው እንኳን ቢጠፋባችሁ እቺ እንዳትረሱ። ብቻችን እስቲ በሉ በሉ የምንወርሰው መንግስተ ሰማያት የለም፣ በቃ የለም እንዳታስቡት ራሱ በህሊና ያለ ወንድሜ የምወርሰው ያለ እህቴ የምወርሰው መንግስት የለም ብለን ነው መድከም ያለን። እኛ ግን አብዛኞቻችንን አይታችሁታል፣ ህይወታችን ብቻችንን መጽደቅን የምንፈልግ፣ ብቻችንን እግዚአብሔር እንዲያመሰግነን የምንፈልግ፣ ብቻችንን መልካም የሆነ ስነ ምግባር ኖሮ ሌላው ኖረ አልኖረ መጣ አልመጣ ጉዳያችን ላይሆን ይችላል። ቃለ እግዚአብሔር እንዳልተዘራብን በዚህ እናውቃል። ሰው ግን እውነት ቃለ እግዚአብሔርን የሚሰማ ከሆነ የቅዱስ የሆነው የቃሉ ሁለተኛው ፍሬ እርስ በርስ መተሳሰብ። እስቲ አስቡት ክርስቲያኖች፣ መንግስተ ሰማያት ከመቤታችን ውጪ ገነት ውስጥ ያሉ ብዙ ጻድቃን ሳይገቡባት የቆየችው ማንን እየጠበቁ ይመስላል? እና እናንተ እንደሆነ ታውቃላችሁ። አቡነ ተክለ ሃይማኖት የሚጠብቁት ማንን ይመስላችሁ? እኛን እኮ። ቅድስት ክርስቶስ ሰምራ ማንን የምትጠብቅ ይመስላችኋል? እኛን እኮ ነው። ይመጣሉ ብለው ተስፋ ያደርጋሉ። አሁን ካለንበት ከኃጢአት ድንዛዜ ይነቃሉ ብለው ይጠብቃሉ። እኮ በጣም የምናሳዝነው ሰው ላልተዘጋጀለት ሲኦል ይሮጣል። ሰው እግዚአብሔር ላላዘጋጀለት ቦታ ይፋጠናል። ቅዱስ ባስልዮስ ዘቂሳርያ ምን አለ? ሲኦል ሳቢና ማራኪ ስላልሆነ ሰይጣን ወደዛ የሚወስደውን መንገድ ሳቢና ማራኪ ያደርገዋል። ሲኦልም በፍጹም ሰይጣን ውብ አድርጎ እንደ መንግስተ ሰማያት ሊስል አይችልም። ስለዚህ መንገዱን ግን የሚያምር ያደርገዋል፣ ብልጭልጭ ያደርገዋል። በድንዛዜ ውስጥ ሆነን ነቅተን እንዳንመለከት ማድረግ ይችላል። በዛ ውስጥ ያለን አብዛኞቻችንን ስንመላለስ ያልተፈጠረልንን ያልተዘጋጀልንን መንግስት ለመውረስ እንሞክራለን። እሺ እኛስ ጥሩ እንበል፣ የእኛ ድክመት እንዳለ ሆኖ ደግሞ እንዴት ለሌላው ሰው መፋጠን ያቅተን? ቅዱሳን እኛን ከጠበቁ እኛ ሌላውን መጠበቅ ይከብደናል። እኛ ከሌላው ጋር መተጋገዝ ይከብደናል። ቀላል የማይባል ሰው ታውቃላችሁ፣ ቤተ መቅደስ መግባት እየፈለገ ቅዳሴ ማስቀደስ እየፈለገ አብሮት የሚያማጣው ሰው እያጣ ቤቱ እንደሚተኛ ታውቃላችሁ። አሁን እንኳን ከኛ መካከል ሰፈራቸው ራቅ ብሎ ግን ቅዱስ ገብርኤል እንደው ፈቅዶልኝ ማህሌት ቆሜ ብሎ አብሮ የሚያቋቁመውና ከጨለማው ሰፈር አብሮ የሚያዋጣው ሰው አጥቶ ቤቱ የተኛ ሰው ስለማንተሳሰብ እኮ እውነቴን ነው የምላችሁ። የሆነ ቦታ survey ሰርተን ነበር እና እርስ በርስ የማይተዋወቁ ሰዎች እርስ በርስ እንዲተዋወቁ ከተደረገ በኋላ የስርዓተ ቅዳሴ ያስቀዳሹ ቁጥሮች በ20 ቁጥር ነው የጨመረው እና በ20 ቁጥር ሲጨምር የተጨመሩት ሰዎች እንዴት እንደምታውቃላችሁ? ለካ ሰፈራቸው ውስጥ እያስቀደሰ ማስቀደሱን የማያውቁት ሰዎች እንዳሉ ሲሰሙ አብሮ መሄድ እንደሚቻል እንዳለ ሲያውቁ ማለት ምን አለ እርስ በርስ እንኳን በዚህ መተጋገዝ ብንሞክር በጣም ቀላል የሆነ ነገር ይመስላል፣ ግን ለነፍስ ዋጋ ትልቅ። ሰው ቃለ እግዚአብሔር ሲማር ይሄንን መጠበቅ አለበት። እርስ በርስ መተሳሰብ መተዛዘን አለበት። ይሄንን አሁን ብዙ ጊዜ ላይ ስትሰሙት ሲነገርም ጭምር በኢኮኖሚ በደንብ መተጋገዝ አለብን፣ ክርስቲያኖች በምጣኔ ሀብት መበርታት አለባቸው ይባላል። ለነፍሳችንስ ብዙ ባካበትነው ሀብት ውስጥ ነፍስ ብናጣ እግዚአብሔር ደስ ይለው ይመስላችኋል? ሐዋርያት ብዙ የቀለለላቸው ነገር ለምን ይመስላችሁ? ከስጋቸው አስቀድመው ለነፍሳቸው ሁሉም ይጨነቁ ስለነበረ። ስለዚህ ክርስቲያኖች ቁጥራቸው ይጨምር ነበር። ክርስቲያኖች ቁጥራቸው ይብስ ነበር። ይሄንኑ ታሪክ ነው ቂርቆስና ኢየሉጣ ላይ የምታገኙ። ቂርቆስና ለራሱ ሕፃኑ ቢያስብ ኖሮ ስለ እናቱ ያስብ ነበር? ግንዱ ወድቆ ቅርንጫፉ ቢተርፍ ምን ዋጋ አለው እያለ እግዚአብሔርን ይለምን ነበር። ለራስ አለማሰብን እንኳን እኮ ቅዱስ ቂርቆስ አሳይቶ ራሱ መጽደቅ ይችል ነበረ። እናቴ እንደሆነ ያው አሻፈረኝ ብላለች ብሎ መሄድ ይችላል። ግን በፍጹም የቅዱሳን ብዙ ገድላት ላይ ይሄን ታገኛላችሁ። አቡነ ገብረ መንፈስ ቅዱስ እንዲያውም በረከታቸው ለሁላችን ትድረሰን። በዚህ በጣም ይታወቃል። ገድላቸው ላይ አንድ ታሪክ አለ። አንድ በጣም ምግባረ ብልሹ የነበረ መነኩሴ ነው። በጣም ምግባረ ብልሹ ቢሉት ቢሰሩት የማይለወጥ ማለት እና ከዕለታት አንድ ቀን የአቡነ ገብረ መንፈስ ቅዱስ ተአምር ሲነበብ ሰማና በልቡ ነው፣ በአፉ ራሱ አላወራው፣ በልቡ እንዴት ያሉ ጻድቅ ናቸው፣ አንድ ቀን ብዘክራቸው ብሎ አሰበ። መንገድ ላይ ሲሄድ ሽፍቶች አገኙትና ቀጥቅጠው ገደሉት። እዛው ነፍሱን መላእክተ ጽልመት ይዘውት ከእግዚአብሔር ፊት ፍርድን እንድትቀበል ሲሄዱ አቡነ ገብረ መንፈስ ቅዱስ መጡና ቆሙ። ምን ፈልገህ ነው ጻድቁ የመጣኸው ብሎ እግዚአብሔር ጠየቃቸው። እቺ ነፍስ የኔ ናት፣ እንዴት ብለህ ስራዋን አይተኸዋል? ኃጢአቷን ተመልክተዋል? አዎ ኃጢአቷን አይቻለሁ፣ የምትመለከተውን ነገር በሙሉ አይቻለሁ። ግን አሉ አቡነ ገብረ መንፈስ እድሜ ብትሰጠው ኖሮ እኮ በሐሳቡ እዘክርሃለሁ ብሎ አስቦኝ ነበር። ስለዚህ በፍጹም አይሆንም። ይሄ አይደንቃችሁ? ይሰማችሁ? አቡነ ገብረ መንፈስ ሰው እንደቀጠሉ ታውቃላችሁ። አይ አይ ይሄ ምህረት አይገባውም ሲል እንግዲያውስ እሱ ካልገባበት ገነት ይልቅ እኔ እሱ ጋር አብሬ ሲኦል ወርዳለሁ። እኛ እንደዛ እናደርጋለን። እኛ የገባንበት ቤተክርስቲያን ካልገቡ የወረዱበት ወርደን እናመጣለን እንላለን። አረ የገቡበት ይግቡ ነው የምንለው። እንዲያውም ጦሳችንን ምናምን ብለን የምንናገረው። ይሄንን ሲሰማ እግዚአብሔር በጣም ተደነቀ በጻድቁ። ፍርዴ ሊጓደል ስለማይችል ላደርግልህ የምችለው ቢያንስ እቺን ዝክር ስላሰበ ነፍሱን ከስጋው አብሬ ላገናኛት፣ ከዚህ በኋላ መልካም ስራውን ልመልከተዋል። ነፍሱን ከስጋው አገናኝተው በጻድቁ ምልጃ ገነት እንዲገባ ይወታል። በረከታቸው ለሁላችን ትድረሰ። ቅዱሳን እርስ በርስ ይተሳሰባሉ። እኛ ልጆቻቸው ምን ሆነን ነው ታዲያ እንደተዘራብን እርስ በርስ የማንተሳሰብ? ሶስተኛው በውስጣቸው ፍሬ የሚሰጡ ናቸው። በምናቸው እነሱ ደግሞ ይላል ቅዱስ ያሬድ የንጽህና ምሳሌ ነው ይላል። ንጽህና ለሁሉም ነገር መሰረት። ሰው እግዚአብሔርን የሚፈራው እርስ በርስ ለመተሳሰብ የሚሞክረው በነፍሱ ከኃጢአት ንጹህ ሆኖ መኖር ሲችል፣ ንጽህና የሚባለው የስጋ ብቻ አይደለም የነፍስ ጭምር ስለሆነ፣ ስለዚህ ንጹህ መሆን ያስፈልጋልም ጭምር። ሰው ቃለ እግዚአብሔር ተምሮ መለኪያ መስፈርቱ ሊሆን የሚችለው የተመራቂው ሰው ቁጥር ሊሆን አይችልም። እየሰማ ወደፊት ምናልባት እግዚአብሔር ባወቀ ምናለበ እንስተካከላል። በሰርተፊኬት ከመመረቅ ወደ ቅዱስ ቁርባን ምርቃት እናድጋለን። የግብጽ ቤተክርስቲያን ከ100 ዓመት በፊት የነበረችበት የጨለማ ዘመን ላይ ያሻገራት ሊቀ ዲያቆናት ቅዱስ ሀቢብ ጊዮርጊስ የመዘምራን ትምህርት ቤት እና መዘምራን ስለ መዝሙር ተምረው ከጨረሱ በኋላ በምን እንደሚመረቁ ታውቃላችሁ? በቅዱስ ቁርባን። ሰርተፊኬት አይሰጥም። በቅዱስ ቁርባን አስመርቋቸው አስቆርቧቸው ወደ አገልግሎት ያስገባቸው። ይሄ የንጽህና ትክክለኛው መለኪያ። ሰው በተማረው ትምህርት ለነፍሱ መሆን መቻል አለበት። ንስሐ መግባት አለበት። በደንብ አድርጎ በቃለ እግዚአብሔር ታንጾ የሚኖር ሰው መለኪያው ሊሆን የሚችለው ምን ያክል ወደ እግዚአብሔር በንስሐ እንደቀረበ ለማየት። ይህን ለሁላችን ያድርግልን። በቂርቆስ በኢየሉጣም የምትመለከቱት ይህንን በነፍሳቸው ንጹህ ስለሆኑ እግዚአብሔርን ላለማሳዘን የሞከሩበትና የጣሩበትን ልክን ስትመለከቱት በጣም ይደንቃል። ሰው እንዴት ነው ለእግዚአብሔር ብሎ ፍል ውሃ ውስጥ የሚገባው? ሰው እንዴት ለእግዚአብሔር ብሎ ነው እሳት ውስጥ የሚገባው? በተቻለን አቅም እኮ እኛ እግዚአብሔርን ስናመልከው በእንደዚህ አይነት መከራ ውስጥ ሳናልፍ ቢሆን ደስ አይለን? ምንም ሳንጨነቅ፣ ምንም የሚጠብ ነገር ውስጥ ሳንገባ። እነሱ ግን ንጽህናቸውን ከእግዚአብሔር ፊት ሊያስመሰክርላቸው የሚችሉ መስቀሎቻቸውን መሸከምን አላፈሩ። አብዛኞቻችን ክርስቲያኖች እግዚአብሔር ከኛ ጋር መሆኑ የምናውቀው ባሉን የደስታ ጊዜያት አይደለም። መከራዎች መጥተውብን የነዛን መከራዎች ሳንሰቀቅ ተሸክመናቸው እኒህ ሊያጠፉኝ ሳይሆን ክብር ሊጨምሩልኝ ነው የመጡት ማለት ስንጀምር ያኔ ንጽህናችን እንዳለ እንደሌለ ማየት ጀምራል። አራተኛው የመጨረሻው ደግሞ በመሬት ውስጥ የሚሰጡት ነው። የሰማችሁ ነው። ደከማችሁ። የላይኛው ስንዴ ወይም በላያቸው ፍሬ የሚያፈሩ እጽዋት መብሰላቸው እንዴት ነው የሚታወቀው? ስንዴ መድረሱ እንዴት ነው የሚታወቀው? ቶሎ በሉ መልሱ። ስንዴ ምን ሲያደርግ ነው አሁን ደርሷል የሚባል? ቀለሙ ምን ይሆናል? ቢጫ ይሆናል አይደል? የዚህን ጊዜ ላይ ምን አድርጓል ይባላል? ደርሷል፣ ላጨዳ ዝግጁ ነው ይባላል። ጥሩ። በቆሎ መድረሱ እንዴት ነው የሚታወቅ? እሺ ገበያ በቆሎ ሲገዙ እንዴት ነው የምትገዙ? ከፈት ከፈት አድርጋ ነካ ነካ አድርጋ ከዛ እንጭጭ ነው ደረቅ ነው ምናምን እያለ አማርጠን እንገዛለን። መብሰል አለመብሰሉን በዛ እናውቃለን ማለት አይደለ? ጥሩ። ባቄላ መድረሱ እንዴት ነው የሚታወቀው? ያወጣ፣ እሺ አበባ ያወጣ፣ ምልክት ይሰጣል። ያኔ ደርሷል ይባላል፣ ተቀጥፎ ይሰበሰባል። ጥሩ። ሽንኩርት መድረሱ እንዴት ነው የሚታወቀው? መቼም በእርግጠኝነት አንድ ሰው ሽንኩርት ተክሎ ሲበቅል እንደ ሳር ነው የሰማችሁ። አንድ ሰው ሽንኩርት መድረሱን ለማወቅ ነቅሎ check ማድረግ ይችላል። አይቶ ያልበሰለ ምናምን ብሎ መትከል ይችላል። ከነቀለው በኋላ ምን ሊሆን ነው የሚችል? በቃ መልሶ መትከል አይችልም። ያ ነገር ምን አድርጓል ማለት ነው? እየሰማ ከሽፏል ማለት ነው። አዎ ቅዱስ ያሬድ ከመሬት ስር ፍሬ የሚሰጡ ነገሮች ትህትና ነው። አንድ ሰው ትህትናውን check ማድረግ አይችልም። ገብቷችኋል? አይ እስቲ check ላድርግ የሚሰጥ መካከል ቆሜ ቀጥሉ እስቲ ምናምን አይልም። አሁን እኛ ትህትናችንን test እንደምናደርግ ታውቃላችሁ። ገብተን አጣብቂኝ ውስጥ ገባን ያክል በእግዚአብሔር ያለኝን መተማመን ሊየው እንላለን። በጣም ነው የምናሳዝነው። ይሄ ማለት አሁን እንደነገርኳችሁ ምሳሌ ሽንኩርት ነቅሎ ውይ አልበሰለም ምናምን እንደማለት። ሰው ትሁት ሊሆን የሚችለው ሰው ትሁት ነው ተብሎ የሚነገርለት ትህትና እንዳለው ማጣራት ሲጀምር ሳይሆን ይላል ቅዱስ ዮሐንስ አፈወርቅ፣ እግዚአብሔር ፊት ቆሞ ነኝ ብሎ የሚናገረውን ሰው ሲናገረው መሸከም ከቻለ ምሳሌ እግዚአብሔር ፊት ስንጸልይ እኔ አምላኬ በደለኛ ኃጢአተኛ ነኝ፣ ዘማዊ ነኝ፣ አረመኔ ነኝ፣ ጨካኝ ነኝ፣ ነፍሰ ገዳይ ነኝ፣ አጥፍቻለሁ ብለን ያለ የምንጸልይ። አሁን እቺን ያላችኋት ያለ ጸሎት አንድ ሰው አንተ አረመኔ፣ አንተ ጨካኝ፣ አንተ ነፍሰ ገዳይ ምናምን ቢላችሁ መሸከም ትችላል ይችላል። የት አውቀኸኝ? እግዚአብሔርስ እሺ ብለው ያውቀኛል ይሉ አንተ የት አውቀኸኝ ነው? ትሁት አለመሆናችን በዚህ ማወቅ ትችላላችሁ። ዮሐንስ እግዚአብሔር ፊት ነኝ ብለን የምንመሰክረውን ሰው ሲናገረን እኛ በጣም ይሰቀናል። አሁን ስለ ኃጢአተኛነት ማረኝ፣ ይቅር በለኝ፣ በደለኛ ነኝ ብለን የዘመርነው ምድረ በደለኞች ምናምን የት ነው የምታውቀን አንተ? አሁን ዛሬ አንድ የመጣው ነው። ግን እኮ ራሳችንን እግዚአብሔር ፊት ምኖች ነን እያለን የምንናገር አያችሁ። አሁን ራሳችንን እስቲ እንመዝን። በሰማነው ቃለ እግዚአብሔር እስካሁን ድረስ ሊቃውንተ ቤተ ክርስቲያን ባፈሰሱ እግዚአብሔር በደከመብን ልክ ፈሪሃ እግዚአብሔር አለ፣ ትሁታን እርስ በርስ እንተሳሰባለን፣ ንጽህና አለ። አያችሁት፣ እግዚአብሔር መዝራቱን አላቆመም። እኛ ላይ የሚጠብቀው ፍሬ ግን እስካሁን ቀስ ያለ ገና ነው፣ በጣም ደካማ። ስትመለከቱት ደግሞ የዘሩ ችግር አይደለም ያልኳችሁ ለዛ ልክ ቅድም እንደሰጧችሁ ምሳሌዎች ሁሉ ቂርቆስና ኢየሉጣም ትሁታን ነበሩ። እግዚአብሔር እንደሚያድናቸው በማመን እግዚአብሔር እንደሚቤዣቸው በመረዳት ወደዛ ወደሚፈላው ውሃ ለመግባት አልተሳቀቁም። ራሱ ትህትናቸውን የምታውቁት በትዕቢት አይደለም። ፍል ውሃ ውስጥ የገቡ ለሚጥሏቸው ሰዎች እንኳን እየራሩና የሚጥሏቸው ሰዎች ልብ ቢኖራቸው እየተመኙ። እንዲያውም ቅዱስ ዮሐንስ አፈወርቅ በጣም ውብ በሆነ አማርኛ ያስቀምጠዋል። አናንያ አዛርያና ሚሳኤል እሳት ውስጥ የገቡበት ምክንያት ይል እየሰማችሁ፣ ቂርቆስና ኢየሉጣ የሚፈላው ውሃ ውስጥ የገቡበት ምክንያት ምን ይመስላችኋል ይላል ዮሐንስ አፈወርቅ። ለሚከታቸው ሰው እንዲበሉ፣ እንዲቃጠሉ፣ እንዲሞቱ ነው አይደል? ዮሐንስ አፈወርቅ ምን ይላል? የንጉሱ ቁጣ እንዳይደርስባቸው እግዚአብሔር ሊከልላቸው ስለፈለገ እሳት ውስጥ ገብቶ ሊያናግራቸው አይችልም። ውሃ ውስጥ ገብቶ ሊበጠብጣቸው አይችልም። አያችሁ፣ እግዚአብሔር ለቃሉ ታማኝ ስትሆኑ የሚያጠቁን ጠላቶች እንኳን ሊደርሱበት የማይችሉበት መከራ ውስጥ አቁሞ በሰላም ማኖር ይችላል። ጠላቶቻችን ገብተው እንዳይበጠብጡን እንኳን እኛ የገባንበት ለመግባት ይጨንቃቸው። ቂርቆስ ኢየሉጣን የጣላቸው ንጉሥ የፈላው ውሃ ውስጥ ገብቶ ለምን ተረፋችሁ ብሎ ጠይቋቸው፣ አናንያ፣ አዛርያ፣ ሚሳኤል የገቡበት እሳት ውስጥ ናቡከደነጾር ከውጭ ሆኖ እኮ ነው ሲያያቸው የነበረው እንጂ አራተኛ ሆኖ ገብቶ አምስተኛ የገባውን ቅዱስ ገብርኤልን አይቶት። የጣሏቸው ሰዎች እነሱ የገቡበት ቦታ መግባት አይችሉም። የገቡት ሰዎች ግን እነሱ ምንም ሳይሆኑ ይወጣሉ። ብዙ የገባንባቸው እሳት የሚመስሉ፣ ብዙ የገባንባቸው የፈላ ውሃ የሚመስሉ የህይወታችን ፈተናዎች እግዚአብሔር ባወቀ ብዙ ናቡከደነጾሮችና አጥፊዎቻችን እንዳያደርሱብን የሚያደርጉ መከላያዎች እንደሆኑ ታውቃለህ። ሁሉም ነገር እኮ ማማረሪያ ሊሆን አይችልም። ሁሉም ነገር ገብርኤል ሆይ ናልን እያለን የምንጮህበት እኮ ነገር አለ። አንዳንድ የገባንበት ሰዓት ውስጥ አብረን ማመስገን አለብን። አንተ ልትጠብቀኝ ስለፈለግክ ነው፣ ከአንተ ጋር እንድመላለስ ቅዱስ ገብርኤል ስለፈቀድክ ነው ማለትን መልመድን እግዚአብሔር ለሁላችን ይስጠን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተዘራብን ዘር ጥሩ ፍሬ እንድናፈራ እሱ በምሕረቱ ይርዳን። ያስተማረን የመከረን አምላካችን ስሙ በድጋሚ የተመሰገነ ይሁን። በጎደለው በነጠበው ደግሞ በሊቃውንት በመምህራን በአፈ መላእክት የሚታረም ይሁን። ወስብሐት ለእግዚአብሔር።